በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ተዘከረነ እግዚኦ በውስተ መንግሥትከ። አቤቱ በመንግሥትህ አስበን።
እግዚአብሔር በልዕልና ሆኖ ነው ሰውን የሚመለከተው፣ ከኛ ቁጣ በላይ ሆኖ። ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ እንደተባለ የእኛ ማዕበለ ጌጋይ የእሱን የፍቅር እሳት አታጠፋው፣ የእሱን የፍቅር ዛፍ አትነቅለውም። ከኛ ልቡና ከፍ ብሎ ይመለከተናል። እናንተም በሞቴ ከፍ ብላችሁ ተመልከቱ። እስኪ ከአራዊት ከፍ በሉ፣ እንደ እግዚአብሔር እስኪ ከሰማይ ሆናችሁ እዩ። ኢትዮጵያ የእግዚአብሔር ሀገር አይደለች? አዎ ናት። ኢትዮጵያ የተክለ ሃይማኖት ሀገር አይደለች? ናት። ኢትዮጵያን እግዚአብሔር ለአቡነ ገብረ መንፈስ ቅዱስ ርስት አድርጎ አልሰጥም? አዎ። ኢትዮጵያን እግዚአብሔር ለድንግል ማርያም ቃል አልገባላትም? ናት። እና እንዲሁ ነን ስናልቅ ምን ሆኖ ነው እግዚአብሔር? ይውላችሁ አልቦ ዘይገብራ ለሠናይት። እግዚአብሔር ሐወጸ ላዕለ እጓለ እመሕያው። እግዚአብሔር ለኢትዮጵያ ምሕረትን ሊሰጥ ፈለገ። እመቦ ጠቢብ በሕግ በአምልኮ የጸና ሰው ቢያገኝ እግዚአብሔር ኢትዮጵያን ሊምራት ፈለገ። ተመልከቱ አለ ኋላሳ ኩሉ ዐረየ ወኅቡረ ዐለወ። የሰናክሬም ሰራዊት ከነንጉሱ እንደበደለ እኛም ተካክለን በደል። በቤተ መንግስት ከንጉስ እስከ ኳደሬ፣ ከመጨረሻው ባለስልጣን እስከ መጨረሻው፣ በቤተ ክህነት ከፓትርያርክ እስከ አጻዌ ኆኅት እስከ ዘበኛው ድረስ እስከ ቁልፍ ያዡ ድረስ ሁላችንም ሌቦች፣ ሁላችንም እንዲያ በመሆናችን እግዚአብሔር ማንን አይቶ ሊምረን ትፈልጋላችሁ? ኢትዮጵያ እኮ እንዲሁ ምን ተብሎ ይነገራል? ሌሎች ሀገሮች ሰማዕታትን ይገላሉ፣ ኢትዮጵያ በክብር ትቀበላቸዋለች። ሌሎች ይገሏቸዋል፣ ኢትዮጵያ ታከብራቸዋለች። ሌሎች ያሰድዷቸዋል፣ ኢትዮጵያ ውስጥ መጥተው ይነግሳሉ። ለኢትዮጵያ በረከት ይሰጣሉ፣ ለኢትዮጵያ ጥበቃ ያደርጋሉ። የሁሉ መልካም ተደርጎን ግን በገዛ እጃችን ስደተኞች፣ በገዛ እጃችን አይምሯችን የሸጥ፣ ሕሊናችን የሸጥ፣ ባህላችን የሸጥ፣ አለባበሳችን የሸጥ፣ ትዳሩ የተሸጠ፣ ሁሉ ነገር የተሸጠ፣ ስጋው ኢትዮጵያዊ አይምሮው አውሮፓዊ የሆነ ትውልድ ነው ያለ ማለት ነው። የተሸጠ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነት ስራው ስሙ ለዘላለም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም እግዚአብሔርን የወለደችልን እርሷ ናትና የእርሷም ስም የተመሰገነ ይሁን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሌሎችም በረከታቸው ይደርብን። ክቡር አባታችን አራት አይና መላከ ጽጌ ቆሞስ አባ ገብረ ማርያም የመካነ ስብሐት ልደታ ለማርያም የአራቱ ጉባኤያት ምስክር መምህርና የደብረ ጽጌ ቅዱስ ዮሐንስ መጥምቀ መለኮት ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኃጢአታችን ይቅር ብሎ በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው የሰበሰበን አምላካችን እግዚአብሔር የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ያው እንግዲህ እምቢ ብለውኝ ነው እንጂ አሁን ዛሬ የሚያስተምሩን አራት አይና ነበሩ። አሁን እንግዲህ ምን እናድርግ? በእጅ ብልጫ እናድርገው? እምቢ ብለውኝ ነው። ስለ እውነት እኔ ንፉግ እንዳልመስላችሁ፣ እኔ ያስተምሩኝ እኔም እማራለሁ።
ወንድሞቼ እህቶቼም ይማራሉ ብል አይ እኔ ቁጭ ብዬ ነው የማርም እንጂ ብለው እምቢ ብለዋል። ስለዚህ ቁጭ ብለው ቢያርሙ ይሻላል ቢያስተምሩ? ፍረዱ። እሺ፣ እግዚአብሔር እንደፈቀደ መጨረሻ ላይ ያስተምሩናል። እኔ ትንሽ እቀጥላለሁ ማለት ነው፣ ትምህርቱ እንዳይቋረጥ፣ ያቆምንበት ተከታታይ ትምህርቱ እንዳይቋረጥ። ስለዚህ አሁን መምህራን መድረክ ላይ ቁጭ ሲሉ ትምህርት ጎሎባቸው ሊማሩ ሳይሆን ሊያርሙ እንደተቀመጡ ማወቅ አለባችሁ ማለት ነው። እንደሱ ነው የሚባለው። እሺ። ስለዚህ እግዚአብሔር ከሁላችን ጋር ይሁን። ልቡናችንን እግዚአብሔር ይግለጥልን። እግዚአብሔር ሐወፀ እምሰማይ ላዕለ እጓለ እመሕያው። እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ። የቅዱስ ዳዊት መዝሙር ጥናት መዝሙር 13። ዛሬ ደግሞ እግዚአብሔር ቸርነት ከዚህ ጀምረን ሰዓቱ እስከሚገድብ እግዚአብሔር እስከወሰነልን ሰዓት ድረስ በዚህ እንቀጥላለን ማለት ነው። እግዚአብሔር ሐወፀ እምሰማይ ላዕለ እጓለ እመሕያው። እግዚአብሔር ከሰማይ ሆኖ ወደ ሰው ልጆች ተመለከተ። ከመ ይርአይ እመቦ ጠቢብ ዘይኀሥሦ ለእግዚአብሔር፣ እግዚአብሔርን የሚፈልግ እንዳለ ጥበበኛ ሰው እንዳለ ብሎ እግዚአብሔር ከሰማይ ሆኖ ተመለከተ። ኩሉ ዐረየ ወኅቡረ ዐለወ፣ ሁሉም ግን እንደ ፈረስ ጆሮ እንደ ጦር ጉሮሮ ተካክሎ ሁሉም ሰው በደለ። አልቦ ዘይገብራ ለሠናይት አልቦ ወኢአሐዱ፣ ከነሱ አንዱም አንዱ ማንስ እንኳ በጎን ነገር የሚሰራት የለም። ከመ መቃብር ክሱት ጐራዒቶሙ፣ ጉሮሯቸው እንደተከፈተ መቃብር ነው። ወጸላሐው በልሳናቲሆሙ፣ በአንደበታቸውም በደሉ ሸነገሩ። ሕምዘ አርዌ ምድር ታሕተ ከናፍሪሆሙ፣ ከምላሳቸው በታች ከከንፈራቸው በታች ካለ ከአንደበታቸው በታች የእባብ መርዝ አለ። መሪር አፉሆሙ ወምሉእ መርገመ፣ አንደበታቸውም መራራ ነው፣ መርገምንም የተመላ ነው። በሊሕ እገሪሆሙ ለቅጥቃጤ ለክዒወ ደም፣ በሊሕ እገሪሆሙ ለክዒወ ደም፣ እግሮቻቸውም ደምን ለማፍሰስ ፈጣኖች ናቸው። ኀሳር ወቅጥቃጤ ውስተ ፍኖቶሙ፣ ጉጻጉጽ ጎዳና በፊታቸው አለ፣ ጥፋትና ጉስቁልና በፊታቸው አለ። ወኢያአምርዋ ለፍኖተ ሰላም፣ በጎ ጎዳናንም አያውቋትም ብሎ እያለ ይቀጥላል ቅዱስ ዳዊት። እንግዲህ ከላይ ጀምሮ እነማንን እንዳለ ትርጓሜውን በእግዚአብሔር ቸርነት እንማማራለን ማለት ነው። እግዚአብሔር ከሰማይ ሆኖ በልዕልና ሆኖ ተመለከተ። ከሰናክሬም ወይ ከሱ ወይ ከሰራዊቱ እግዚአብሔርን በሕግ በአምልኮ በስርዓት የሚፈልግ ልብ ያለው ሰው እንዳለ ብሎ እግዚአብሔር ተመለከተ። እግዚአብሔር አንድም ደግሞ እግዚአብሔር ከአዳም ዘመን አዳምን ይረዳ ዘንድ ከአዳም ጀምሮ 5500 ዘመን ሰውን የሚቤዠው እንደሌለ አወቀ ማለት ነው። እግዚአብሔር ተመለከተ ማለት መኖሩ ጠፍቶት እግዚአብሔር ይፈልጋል፣ ያለው የሌለ መስሎት የሌለው ያለ መስሎት እግዚአብሔር የሚፈልግ ሆኖ አይደለም። አለመኖሩን እግዚአብሔር በማእምረ ኅቡዓትነቱ አስቀድሞ ማወቁን መናገር ነው። እግዚአብሔር ከሰማይ ሆኖ ተመለከተ። በሰናክሬም ጊዜ እግዚአብሔር ከሰማይ ሆኖ ተመለከተ ለስጋዌ። እግዚአብሔር ከሰማይ ሆኖ ተመለከተ። ዛሬም ከስጋዌ በኋላ እግዚአብሔር ከሰማይ ሆኖ ተመለከተ ይላል። እግዚአብሔር ተመለከተ ባልን ጊዜ የእግዚአብሔር መመልከት ተብላ የምትነገረው ምንድናት ነው? የእግዚአብሔር መመልከት ተብላ የምትነገረው በቸርነት የሚጎበኛት መጎብኘት ናት። እግዚአብሔር አየ ባልን ጊዜ ራራ ማለት ነው። በቅዱስ መጽሐፍ ትርጓሜ እግዚአብሔር አየ ሲባል ራራ ማለት ነው። ኢትሚጥ ገጸከ እምኔየ ስንል አቤቱ ፊትህን አትመልስብኝ ስንል ምን ማለታችን ነው? ምሕረትህን ከኛ አታርቅ፣ ዘኢያርሐቀ ሣህሎ እምኔየ ማለታችን ነው። ምሕረትህን ከኛ አታርቅ ማለታችን ነው። ሚጥ ገጸከ ብንለው ደግሞ እግዚአብሔርን ፊትህን መልስ ስንል ገጸ መዓትህን ማለታችን ነው። አሁን እግዚአብሔር ወደ ሰው ልጆች ተመለከተ ባልን ጊዜ እግዚአብሔር ሰውን ሊምር ወደደ ማለት ነው። እምሰማይ ያሰኘው ይላሉ ሊቃውንቱ። እግዚአብሔር ከሰማይ ሆኖ ተመለከተ ማለት እግዚአብሔር በምድር የለምን? ወይስ ደግሞ እግዚአብሔር ከምድር ሆኖ አያይም ማለት ነውን? ምክንያቱም ይጸውር ድደ ነው። ለምድር መሰረቱ እግዚአብሔር ነው። ወይነብር ጠፈረ ነው። በመልዕልተ ጠፈር የሚኖርም እሱ ነው። በክበብ ዓለምም አለ፣ በዓለም ውስጥም አለ፣ ዓለምን አልባም አለ እግዚአብሔር። እግዚአብሔር ከሰማይ ሆኖ ለምን ማለት አስፈለገ? እዚሁ እያለ እግዚአብሔር እዚህ ካለ እዚህ ሆኖ እግዚአብሔር አየ ማለት ይቻላል። እዚሁ ውስጥ እግዚአብሔር ከኔ ልብ ሆኖ ከኔ ልብ ውስጥ ካለ እግዚአብሔር ከኔ ልብ ሆኖ አየ ማለት ይቻላል። እግዚአብሔር በሰው ልጆች መካከል ሆኖ አየ ማለት ይቻላል። እግዚአብሔር አየ ማለት ብቻም ይቻላል። ከሰማይ ማለት ለምንድን ነው ያስፈለገ? ሰማይ የተባለችው ብዝሃ ምሕረቱ ናት ይላሉ አባቶቻችን። ሰማይ የተባለችው ብዝሃ ምሕረቱ ናት። ፈጥኖ አለመፍረዱ ነው። ብዝሃ ትዕግስቱ ነው። መታገሱ ሰማይ ያሰኘዋል። ሰማይ ሩቅ እንደሚሆን ማለት ነው። ወከመ ይርቅ ሰማይ ተመልከቱ፣ እምድር ሰማይ ከምድር እንደሚርቅ ምስራቅ ከምዕራብ እንደሚርቅ እግዚአብሔር እንዲሁ ቁጣውን ከሰው ልጆች ያርቃል። እግዚአብሔር ቁጣ ባልን ጊዜ ባለፈው ነግሬያቸዋለሁ። እግዚአብሔር ተቆጣ ሲባል እንደ ሰው ብስጭት ይላል ማለት አይደለም። እግዚአብሔር ተቆጣ ማለት የፍትህ ዋጋውን ይሰጣል ማለት የፍትህ ዋጋውን ይሰጣል። ፍትሁን ሲገልጥ እግዚአብሔር ተቆጣ ይባላል። ተቆጣ ይባላል። እግዚአብሔር ቃሉን ሲፈጽም ማለ ይባላል። ቃሉን ሲያጸና እግዚአብሔር ማለ ይባላል። ሕጉ የእግዚአብሔር ሕጉ መሐላ ይባላል። ፍትሁ ቁጣ ይባላል። ቸርነቱ ደግሞ ማየት ይባላል። ሰማይ ይባላል። እነዚህ የእግዚአብሔር ግብረ ባህሪያት ናቸው። ከዚህ የተነሳ ነው እግዚአብሔር ከሰማይ ሆኖ ተመለከተ ማለት ከሰማይ ሆኖ የሚያይ ሰው ሩቅ ሆኖ እንደሆነ እግዚአብሔር ፍጥረትን ሁልጊዜ መዓቱን አርቆ ነው የሚያየው። መዓቱን አርቆ ነው። በቁጣው ቢያይ አንድ ፍጥረት አንድ ቀን በምድር ላይ ማደር የሚቻለው የለም። አንድ ፍጥረት መንቀሳቀስ የሚቻለው የለም። ያልበደለ አይገኝምና ከሰው ልጆች ማንም ማን በገቢር ቢታጣ በነቢብ፣ በነቢብ ቢታጣ በሐልዮ ያልበደለ ሰው ስለማይገኝ እግዚአብሔር በልዕልና ሆኖ ስለሚታገስ ስለሚያይ ኢተዘኪረከ አበሳነ ወአናይስየከ ጌጋየነ በምሕረትከ ተዘከረነ እንዳለ አባ ጊዮርጊስ በደላችን ሳታስብ ማለት ትተው የታሰበ ሁሉ ስታለ ያልታሰበ አድርገህ የተረዳውን እንዳላየህ ትተህን ወአናይስየከ ጌጋየነ በደላችንን ንቀህ አቃለህ። ሕፃን ተመልከቱ፣ ሕፃን በጭቃ እንደሚጫወት ቆጥረህ ተመልከቱ። ምንድነው አባ ጊዮርጊስ ዘጋስጫ ይላል እንዘ በጽውር እትዋነ ይላል። ተመልከቱ፣ በጭቃ እንደሚጫወት ሕፃን እኔ በኃጢአቴ ውስጥ ተዘፍቄ እንዳለው ልክ ሕፃን በጭቃ ውስጥ ቢዘፈቅ እናት እንደማትጸየፈው እግዚአብሔር እንደዚያ አይ ሕፃኑ ከጭቃ ተነክሮ እኛ ማዕድ በምንበላበት መሃል ቢመጣ አይ ተውት ልጅ አይደል እንደሚባለው እግዚአብሔር የእህት ፍጥረታትን በኃጢአት ውስጥ መጎስቆል እንደ ሕፃን ጨዋታ ቆጥሮ ንቆ ነው እንጂ ከእግዚአብሔር ከፊቱ መቆም የሚቻለው ሰው ባልተገኘ ነበረ። እና እግዚአብሔር ከሰማይ ሆኖ ተመለከተ የሚባለው ርሑቀ መዓት ወብዙኃ ምሕረት ከሚለው ጋር የተስማማ ነው ማለት ነው። ርሑቀ መዓት ቁጣው የራቀ ምሕረቱ የበዛ ኄር ዘበህላዌሁ ዘልማዱ ሂሩት ልማዱ ቸርነት የሆነለት መማር የለመደ ምክንያት ፈልጎ የሚምር እንጂ ምክንያት ፈልጎ የማያጠፋ። ዲያብሎስ ምክንያት ፈልጎ ሊያጠፋ የሚፈልገውን ያህል እግዚአብሔር ምክንያት ፈልጎ ይምራል።
እንደ ዛሬው ሰው ሳይሆን እግዚአብሔር ማለት ታያላችሁ አይደል? ዛሬ ምንድን ነው የምናደርገው? ምክንያት ፈልገን መታረቅ ሲገባን ምክንያት ፈልገን ነው አይደል የምንጣለው? ምክንያት ፈልገን እንጣላለን። የማያጣላ ነገር ቢኖር እንኳን የሚያጣላ እንፈልጋለን በደንብ አድርገን ማለት ነው። ሰው 1000 መልካም ነገር ተደርጎለት አንድ ክፉ ነገር ሲያገኝ የሚያጣላው የሚያስታርቀውን 1000 ነገር ንቆ ተመልከቱ፣ የሚያጣላ አንድ ነገር ካገኘ ጠብ ያነሳል፣ አቧራ ያጤሳል ማለት። እግዚአብሔር ደግሞ ከሱ ጋር የሚያጣላን 1000 ነገር እያለ ከሱ ጋር የሚያስታርቀን አንድ ነገር ካገኘ በዚያ እግዚአብሔር ፊቱን ይመልሳል። 1000 ነፍሳት በልተን 78 ነፍስ በልቶ አይደል እንዴ? ቀዝቃዛ ውሃ ሲያገኝ በዚያች ማረው። ይውላችሁ ብዙ በድሎ አንድ የሚያስታርቀው ካገኘ ሰው እግዚአብሔርን መሰለ የሚባለው በዚህ ነው በእውነት ማለት ነው። ብዙ በደል እያለ አንድ መታረቂያ ሲገኝ ፈልጎ የሚታረቅ ፈልጎ የሚጣላ አይደለም። ያ የሰይጣን የበኩር ልጁ ነው በእውነት ማለት ነው። ክርስቲያን እንዲያው በእውነት ማለት እንዲያውም ቅዱስ ዮሐንስ አፈወርቅ ኤፌሶንን ሲተረጉም ምን ብሎ ነው የሚናገረው መሰላችሁ? አይ አንተ አለ ቁጣ የጠባብ አእምሮ ምልክት ነው እንጂ የተፈጥሯዊነት ምልክት አይደለም ይላል። ኃይለኝነት፣ ሰውን ማጥፋት፣ መገንፈል፣ ያዙ ይልቀቁኝ ማለት የእውቀት ማነስ ነው እንጂ የተፈጥሮ አይደለም። እግዚአብሔር ቁጣን ለሰው ልጆች ሰርቶላቸዋል፣ ፈቅዶላቸዋልም። መቆጣት ሰይጣናዊነት ነው። ይቅርታ፣ መቆጣት ሰብአዊነት ነው። መዝሙር 2 ላይ በመዝሙር 2 ጥናታችን ተመ ወይታብሱ ላይ ተማምረነዋል፣ ረስታችሁት ካልሆነ በስተቀር። ተቆጡ ግን አትበድሉ። መቆጣት ሰብአዊነት ነው። ቂም መያዝና ማጥፋት ግን ሰይጣናዊነት ነው ይላል። መቆጣት ሰብአዊነት ነው። ቁጣ ለሰው ልጅ የተፈቀደና የተሰጠ ስጦታ ነው። ለሶስት ነገር ነው የተፈቀደለት ለሰው ልጅ ቁጣ፣ ራሱን እንዲቆጣ፣ ዲያብሎስን እንዲቆጣ፣ ሶስተኛ ደግሞ መናፍቃን ላይ እንዲቆጣ፣ እንዲያጠፋቸው አይደለም እንዲገስጻቸው ነው። ሕፃናትን ለማሳደግ ለነዚህ ነው ቁጣ የተፈቀደ። ጀግና ከሆንክ ምን ይላል ተመልከቱ። ቅዱስ ዮሐንስ አፈወርቅ በራስ ላይ ጦርነት አውጅበት ይላል። መቆጣት ከፈለግ መጀመሪያ በራስ ላይ ተቆጣ ይላል። ልክስክስነትህን፣ ስግብግብነትህን፣ ክፋትህን፣ ዝርክርክነትህን፣ ዘማዊነትህን ተቆጣው። ስንፍናህን ተቆጣው። በዲያብሎስ ላይ ጦርነት ክፈትበት። የዘላለም ርስትህን ለሚነጥቅህ፣ ከዘላለማዊ ርስት ለነጠቀህ፣ ከልጅነት ለሚያዋርድህ፣ ከእግዚአብሔር ከሚያጣላህ፣ እግዚአብሔርን ያህል አባት፣ ገነትን ያህል ቦታ፣ ልጅነትን ያህል ተድላ ደስታ ከነጠቀ፣ ከክብር ካዋረደ በሱ ላይ መጀመሪያ ተነስ ይላል። እውነት ልንገራችሁ፣ ሰው መጀመሪያ ከራሱና ከዲያብሎስ ጋር ጦርነት ከገጠመ በዓለም ላይ ያሉ ጦርነቶች በሙሉ ይጠፋሉ። የምሬ ነው የምነግራችሁ ማለት ጦርነትን በሙሉ እኮ የሚያቀጣጥሉት ራሳቸውንና ዲያብሎስን ማሸነፍ ያቃታቸው ሰዎች ናቸው። በዓለም ላይ ማለት ነው። ራሱን ያልገዛ ሰው ሰው ሲበጠብጥ ነው የሚኖረው። ዲያብሎስን ማሸነፍ አቅቶት ዲያብሎስ የሰለጠነበት ሰው ሰው ሲበጠብጥ ነው የሚኖረው። ሰው መጀመሪያ ዲያብሎስንና ራሱን ለማሸነፍ ከተነሳ ዓለም በሙሉ በሰላም ትኖራለች፣ በሰላም ውላ ታድራለች። ዛሬም ነገም ከነገ ወዲያም እኔ ብጠየቅ የምናገረው ይሄ ነው። ነገም ከነገ ወዲያም እስከ ዓለም ፍጻሜ ድረስ ብንጠየቅ የምንመልሰው ክርስቲያኖች መልሳችን ይሄ ነው። በዓለም ላይ ያለው ሁከት እንዲነሳ እንዲጠፋ ከፈለግን ከዲያብሎስ ጋር ጦርነት እንግጠም። አሁን እዚህ ያለው ሰው ራሱ በዚህ ሳምንት ከዲያብሎስ ጋር ተዋግቶ ዲያብሎስን ቢያሸንፍ እርግጠኛ ነኝ ኢትዮጵያ ሰላም ትሆናለች። ዲያብሎስን ብናሸንፈው ይኸውላችሁ፣ አንድ ነገር ልንገራችሁ። ኤልያስ ሰማይ ነብዩ ኤልያስ ሰማይና ምድር ለጎመ፣ ገዘተና ተሰወረ። በአጭሩ ለማሳጠር ነው። ኋላ እግዚአብሔር በብዙ መሃል ላይ ያለውን ቅደም ተከተል ልድና በል ሁር ዋስተርእዮ ለአክዓብ፣ ለአክዓብ ዝናብ ላዘንብ ነኝና ንገረው ብሎ ሰደደው። አክዓብ አገኘው። ኋላ አክዓብ ነዶታል። አንተኑ ዘትገፈትኦሙ ለእስራኤል። አሁን 3 ዓመት እንግዲህ ልብ በሉ፣ 3 ዓመት ሰማይን ዝናብ እንዳታዘንብ ምድርን እንዳታበቂ ብሎ አንድ ሰውዬ የኢትዮጵያን ሰማይ ለጉሞ ቢጠፋ ምን ትላላችሁ? ደማችሁ አይፈላም?
ብታገኙታው ምን የምታደርጉት ይመስላችሁ? በድንጋይ አንለውም? እንለዋለን እኮ። ደግሞ ሰውሮ ጠፋ። የራሱን እንዲያ እያለ ማለት ነው። የራሱን እግዚአብሔር ያፈልቅለታል፣ ይጠጣል፣ እግዚአብሔር ይመገበዋል። ከዛ ምንድን ነው የሆነው? አገኘው። ስታገኙት ምንድን ነው የምትሉት? እስራኤልን የምትገለባብጠው ኤልያስ አንተ ነህ። የረጅም አጭር የቀይ ጥቁር የምታረጋቸው እስራኤልን የወፍራም ቀጭን የምታረጋቸው ኤልያስ አንተ ነህ አለ። ይባስ ብሎ ምን አለ? አኳነ ዘገፈቶሙ ለእስራኤል፣ እስራኤልን የረጅም አጭር የወፍራም ቀጭን የቀይ ጥቁር ያረኩኝ እኔ ኤልያስ አይደለሁም። አላ አንተ ወቤተ አቡከ፣ አንተና አባትህ የአባትህ ቤተሰቦች ጣዖት እያመለካችሁ ነው ብሎ ተናገረ ንጉሱን። አሁን እዚህ ላይ ነው አንድ ነገር የምትይዙልኝ። ሊቃውንት ምን ይላሉ? ኤልያስን አክዓብ እንዴት አልገደለውም ይላሉ። ይኸውላችሁ ሰማይን ለጉሞ ሰውን በውሃ ጥም ሲገሉ መክረም አንድ ችግር በሉ። በአክዓብ ጎን ቆሜ ነው እንጂ ኤልያስን እየነቀፍኩ እንዳይመስላችሁ እሺ። ከዚያሳ ደግሞ ተመልከቱ፣ ምድርን አታብቂ ብሎ ከብቱንም ሰውንም በራብ 3 ዓመት ሲፈጁ መክረም አንድ ችግር ነው። ሲገኝ ደግሞ ይቅርታ መጠየቅ ሲገባ ነግሬያችኋለሁ። ኤልያስን እየነቀፍኩ አይደለም እሺ፣ ጫፉን ይዛችሁ እንዳትሮጡ። እኔ አክዓብን ሁኜ እያወራው ነው አሁን እሺ። ይቅርታ ሊጠይቅ ሲገባው ደግሞ ምንድን ነው ያለ? እኔ እስራኤልን አልገለበጥኩም፣ የገለበጥክ ማን አለው? እንዴት ትላላችሁ እናንተ? 3 ዓመት ራብ ሲፈጅ ከርሞ አንተ ነህ ስትገለባብጠን የኖርክ ስትሉት እናንተ ናችሁ ገልብጥ እንጂ እኔ አይደለሁም ቢል ምንድን ነው የምትሉት? በጣም የሚያበሳጭ ነገር ነው፣ የሚያስገድል ነገር ነው። ከዛ ለምንድን ነው ንጉሱ ተናዶ ያልገደለው ይሉና ምን ይላሉ ሊቃውንት? ይኸውላችሁ በኤልያስ ላይ ያደረ መንፈስ ቅዱስ በአክዓብ ላይ ያደረውን ሰይጣን እንዳይገለው አርቆታል ይላል። ተመልከቱ፣ እንዳይገለው ደም አፍሳሽ ሰው ግደሉ የሚል ማን ነው? ሰይጣን ነው። ሰው ግደሉ የሚል በእውነት ማለት ነው። ከጥንት ጀምሮ እሱ ምንድን ነው? ነፍሰ ገዳይ ነው። እስመ እምትካት ቀታሌ ነፍሰ ሰብእ ውእቱ፣ እሱ ከጥንት ጀምሮ ነፍሰ ገዳይ ነው። ከቃየል ጀምሮ ነፍሰ ገዳይ ነው ብሎ ባለቤቱ መድኃኔዓለም ዮሐንስ ወንጌል ምዕራፍ 8 ላይ እንደነገረን ነፍሰ ገዳይ ነው። ስለዚህ ምን አደረገ? እንዳይገለው ሰዎችን ግደሉ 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 የሚያሰኝ ሰይጣን ስለሆነ በኤልያስ ላይ ያደረው መንፈስ ቅዱስ በአክዓብ ላይ ያደረውን ምን አረቀው? ሰይጣን ሲያረቀው አክዓብ ኤልያስን ባገኘሁት እንጂ ኤልያስን አሳየው ነበር ብሎ 3 ዓመት የፎከረው ፉከራ እንደ ጢስ ተኖ እንደ ጉም በኖ ጠፋ ማለት ነው። ዛሬም ነገም ሰው ግደሉ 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 የሚሉ ሰዎችን በእነሱ ላይ ያደረውን ሰይጣን እግዚአብሔር መንፈስ ቅዱስ ያርቅልን፣ ሀገራችን ሰላም ያርግልን። አሁንም ቢሆን እኔ ደጋግሜ የምነግራችሁ ምንድን ነው? ይኸውላችሁ አያችሁ፣ እያንዳንዳችሁ ለሀገር ከተቆረቆራችሁ ተዋት፣ ሀገሪቱን ተዋት፣ ለራሳችሁ ስትሉ አሁን ለራሳችሁ ነው ማምላክን ለራሳችሁ ካላችሁ አሁን ዲያብሎስ ጋር ጦርነት መግጠም አለብን። በጸሎት መግጠም አለብን። አሁን እንቅልፋችን መቀነስ አለበት። በጾም መግጠም አለብን ከዲያብሎስ ጋር። አሁን በፍቅር ከዲያብሎስ ጋር ጦርነት መግጠም አለብን። እዚህ ውስጥ ሰው የተጣላ ሰው ካለ እዚሁ መታረቅ አለበት። ዲያብሎስን ጦርነት ስንገጥመው እኛን ሊገሉ የሚመጡትን ሰዎች እነሱ ላይ ያደረውን ዲያብሎስ ያርቀዋል። የሰዎች በግፍ ተነሳስተው ሰው ሊያጠፉ ከመጡ የራሳቸው እሳት እንደሚበላቸው ተጠንቀቁ። ከፈለገ ሰው እንኳንስ ልንገራችሁ፣ እንኳንስ ብረት ታጥቆ ብረት ተሸክሞ ሰው እሳት ለብሶ መምጣት ይችላል። እግዚአብሔር ካደረባችሁ የራሱ እሳት ያጠፋዋል። አባ ተክለ ሃይማኖት ያደረጉትን ማስታወስ በቂ ነው። አቡነ ተክለ ሃይማኖት ያደረጉትን ልንገራችሁ። እንዲያውም ለሳምንት አባታችን አቡነ ተክለ ሃይማኖት እሳት ውስጥ ነው የጸለዩትን ጸሎት በአማርኛ ተርጉሜ አንድ ሰው የሚጽፍልኝ ካገኘው በኮምፒውተር አስጽፌ ለሁላችሁም እንዲደርሳችሁ አደርጋለሁ። ወረቀት ራሳችሁ ነው የምትችሉ። እሺ። አቡነ ተክለ ሃይማኖት እሳት ውስጥ ነው ጸለዩት እንዳይበላቸው ያለ አድኅነነ ሕዝበከ የሚባል አባቶቻችን በዋዜማ ጊዜ የሚጸልዩት ጸሎት ነው። ታዲያ በማህሌት የሚባል ነው። አቡነ ተክለ ሃይማኖት እሳቱ ነደደና የሞተለሚ ጠንቋዮች ምን አደረጉ? ጣዖቱ እኛ እሳት የማይበላን ሰዎች ነን ብለው እሳቱን አስነደዱና በሉ እንግዲህ የሀገሩ ሰዎች እንጨት እየያዛችሁ ነው ተባለ። ሁሉም እንጨት ይዞ መጣ። ከዚያ እሳቱ ውስጥ ገቡና ጠንቋዮች መዝፈን ጀመሩ። ልብ በሉ፣ የመኖርና ያለመኖር ጉዳይ መጥቷል። እሳቱን እነዚያን ሰዎች ካልበላቸው ተክለ ሃይማኖት በሰይፍ ሊገደሉ ነው። እነዚያን ሰዎች ደግሞ እሳት ከበላቸው ያው ሞቱ ነው። የተረፉት ጠንቋዮች በሰይፍ ሊገደሉ ነው።
ኋላ እሳቱ ውስጥ ገቡና ተመልከት ሞተለሚ፣ እኛ ነን እንጂ አምላኮች እኛ ነን እንጂ ጣዖቱ ነው እንጂ ተክለ ሃይማኖት አያሹፍባ ያታል እያሉ እሳቱ ውስጥ መዝፈን ጀመሩ። ሲዘፍኑ ከገብረ ዋሂድ የሚባል የአቡነ ተክለ ሃይማኖት ደቀ መዝሙር ነበር። ኧረ አባ ይሄ ነገር አጉል ነው፣ እነዚህ ሰዎች መዝፈን ጀመሩ፣ እሳቱ አልበላቸውም አለቅን አላቸው። ተመልከቱ። አይ ታገስ እስከ አመ ትራይ ስብሐተ እግዚአብሔር፣ የእግዚአብሔርን ክብር እስከምታይ ቆይ አሉት። ሰይጣን ይኸውላችሁ ሰዎቹ ላይ ሁኖ እሳቱ እንዳይበላቸው እያደረገ እሳቱ ውስጥ ያዘፍናቸዋል። ምን አደረጉ? አባ ተክለ ሃይማኖት አባታችን በስመ ስሉስ ቅዱስ ተመልከቱ፣ ወበስመ እግዚእ ኢየሱስ ክርስቶስ ዘአነ ሰብክ በስሙ፣ እኔ በስሙ ወንጌል በምሰብክለት በጌታዬ በኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አንተ ሰይጣን እፈር ብለው በስመ አብ ወወልድ ወመንፈስ ቅዱስ ብለው በረው ከእሳቱ ውስጥ ሲገቡ እሳቸው ሲያማትቡ ይገርማል። እሳቱ ሲያዘፍናቸው የነበረው ሰይጣን ጥሏቸው ሲሄድ እሳቱ ዱብ ዱብ አሉ። ጥሏቸው ሄደ። ይኸውላችሁ ሰይጣን አያይዞ አያይዞ የጭንቅ ቀን አይገኝም። ጥሏቸው ሄድ። ብዙ ሰዎች ይኸውላችሁ ነገር ያራግቡ ያራግቡና የመከራ ቀን አይገኙም። ሾልከው ነው የሚጠፉት። ከዚያ በኋላ ተመልከቱ፣ ጥሏቸው ጠፋ። ሲጠፋ እሳቱ ውስጥ ምን አሉ? እርምት አሉ። አመድ በላቸው። አቡነ ተክለ ሃይማኖት ግን በእሳቱ ውስጥ አድኅነነ ሕዝበከን እየዘመሩ በእሳቱ ውስጥ ተመላለሱ። እሳቱ አንዳች አልነካቸውም። እሳት ለብሰው ይዘፍኑ የነበሩትን ሰይጣኑን ከነሱ ላይ አርቆ አቡነ ተክለ ሃይማኖት እንጨት አልሰበሩ፣ እሳት አልጫሩ፣ እሳት እፍ አላሉ፣ እሳት አላነደዱ። ራሳቸው ባነደዱት እሳት ሰዎቹ ጠፍተው፣ እሳቸው ግን እነሱ ባነደዱት እሳት ውስጥ በሰላም ተመላልሰዋል። ሰው ራሱን፣ ሰው ዲያብሎስን፣ ሰው ስጋውን ካሸነፈ በሌላ በነደደ እሳት አይጠፋም። ለዚህ ነው ቅዱስ ዮሐንስ አፈወርቅ ትንቢተ ኢሳይያስ ምዕራፍ 46ን በተረጎመበት አንቀጽ ሲናገር ምን ይላል መሰላችሁ? የሰው ልጅ የመጀመሪያም የመጨረሻም ጠላቱ ራሱ ነው ብሎ የሚናገር። ለሰው ልጅ ለራሱ አለ ሰይጣን እንኳን የራሱን ያህል ክፉ አይደለም በሱ ላይ አለ። ሰው ራሱን የሚጎዳውን ያህል ሰይጣን እንኳን እሱን አይጎዳውም ነው የሚለው። ሰው የሰው ጠላቱ ራሱ ነው። ራሳችን ማሸነፍ አለብን በእውነቱ ማለት ነው። ራሳችን ካሸነፍ ነው ዲያብሎስ ከተሸነፈ ሰው የፈለገ ነገር ሆኖ ቢመጣ ይሸነፋል። አምላከ ቅዱሳን ራሳችን ለማሸነፍ ያብቃን። ስለዚህ ተመልከቱ፣ እግዚአብሔርን የሚመስል ሰው እግዚአብሔር ሐወፀም ሰማይ፣ እግዚአብሔር በልዕልና ሆኖ ነው ሰውን የሚመለከተው። ከኛ ቁጣ በላይ ሆኖ ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ እንደተባለ የኛ ማዕበለ ጌጋይ የእሱን የፍቅር እሳት አታጠፋው፣ የእሱን የፍቅር ዛፍ አትነቅለውም። ከኛ ልቡና ከፍ ብሎ ይመለከተናል። እናንተም በሞቴ ከፍ ብላችሁ ተመልከቱ እስቲ። እስቲ ከአራዊት ከፍ በሉ፣ እንደ እግዚአብሔር እስቲ ከሰማይ ሆናችሁ እዩ። እስቲ ከሰማይ ሆኖ ማየት በሉ ከሰማይ ሆኖ ማየት እንደገና በሉ፣ ከሰማይ ሆኖ ማየት በሉ። አሁን ከዚህ በኋላ ሁሉን ነገር በየት ሆናችሁ ነው የምታዩት? አቤት በሰማይ ሁነን ነው የምናየው። እስቲ በሰማይ ሁነን በሉ። እስቲ በሰማይ ሁነን ስናይ አንድ ነገር ልንገራችሁ። ሲራክ እንዲህ አለ። መጽሐፈ ሲራክ ምዕራፍ 13 ቁጥር 35 ላይ ወኩሉ እንስሳ ያፈቅር ዘመዶ። ተመልከቱ። ወኩሉ ሰብእ ያፈቅር ቢጾ፣ አውሬም አውሬን ይወዳል አለ። አውሬም መሰሉን አውሬ ይወዳል አለ። እንስሳም መሰሉን እንስሳ ይወዳል አለ። ሰውም መሰሉን ሰው ይወዳል አለ። ዛሬ ግን የለም። እስቲ አሁን እባብን የሚበላ እባብ አለ? የለም። እባብን የሚበላ እባብ የለም። በሬ የሚበላ በሬ አለ? የለም። እስቲ ንብን የሚነድፍ ንብ አለ? የለም። ነምርን የሚበላ ነምር የለም። ጅብ የሚበላ ጅብ የለም። ሰው ሰውን እየበላው ነው ዛሬ። ሰው ሰውን ይበላዋል በእውነት ማለት ነው። ይሄ እኮ ነው ከሰማይ ሁነን ሳይሆን እኛ ከእንጦሮጦስ ሁነን እያየን እኮ ነው በእውነት ማለት ነው። እግዚአብሔር መምሰል የሚባለው እሱ ነው። ወርደን የት እንደደረስ እንደው ልብ ብላችሁ ይዩት በእውነት ማለት ነው። ለየግላችሁ ሐሳብ እኔ ብሰነጥቁት ባሰነጥቁት ጭንቅ የለብኝ። እኔ ነገ መቼም ተገንዞ መሄድ አይቀርም። እኔ የምነግራችሁ ይሄን እንደው ወርደን የት ነው የደረስነው? ከአውሬ እንደባስን ግን ታያላችሁ። አውሬ ከጅብ የባሰ ሰው አለ ዛሬ። ከጅብ ከእባብ የባሰ፣ ከአህያ የባሰ። አህያ የሚበላ አህያ አለ? አህያ የሚበላ አህያ የለም። ደግሞ እኮ ሰው እንዲያው ኩራቱ ደግሞ አህያ ብሎ ሲሳደብ አህያ እንዴት ያለች ትልቅ ናት በእውነት ማለት አህያ አህያ አትበላም። ሰው ሰውን እየበላው ነው በእውነት ማለት ነው። እግዚአብሔር ከሰማይ ሆኖ ተመለከተ። ሊቁ ቅዱስ ዮሐንስ አፈወርቅ ምንድን ነው የሚለው? ይትከሀለነ ንኩን ሰማይ፣ እኛ እንዲያው ብንወድ እኮ ሰማይ መሆን ይቻለን ነበር አለ። 16ኛው ተግሳጹ ላይ ሲናገር እኛ ብንፈልግ ሰማይ መሆን እንቻለን። አረ እንዲያው ከሰማይ እንበልጣለን አለ። ከሰማይ እንበልጣለን። ለምን አለ? ፀሐየ ጽድቅ ክርስቶስ በእኛ ልብ ካደረ፣ በዚህ ሰማይ የሚያበራው ፀሐይ ማታ የሚገባ ነው። እኛ የለበስነው ፀሐይ ክርስቶስ፣ በ40 ቀን የለበስነው ወንዶች፣ በ80 ቀን የለበስነው ሴቶች የለበስነው ክርስቶስ ግን ጠፈር ደፈር የማይከለክለው፣ ምሴት ጧት የማይፈራረቅበት፣ ክረምት በጋ የሌለው፣ ደመና የማይጋርደው፣ ሙቀትና ቅዝቃዜ የሌለበት እውነተኛ ፀሐይ ክርስቶስ ከኛ ካደራል እኛ እኮ በእውነት ከሰማይ እንበልጣለናል። ሁሉን ነገር ትልቁ ነው የሚያጨቃጭቀን በሰማይ ሁነን ስለማናየው ነው። በታይ ሁነን ስናየው ሁሉ ነገር ቀላል ነው። መቼም ከዚህ ውስጥ ብዙ ሰው በአውሮፕላን ሂዶ የሚያውቅ ሰው ይኖራል አይደል? እስቲ ሂዳችሁ የምታውቁ አላችሁ? አለ፣ ብዙ ሰው አለ። ተውት በቃ አለ። መቼም በአውሮፕላን መሄድ ውዳሴ ከንቱ ይሆናል እንዳትሉና እንዳታስቁን በእውነት መከራ። በአውሮፕላን መሄድ ደግሞ ውዳሴ ከንቱ አይደለም። እንደው ስለ እግዚአብሔር ብላችሁ ማለት ነው። በነፋስ መሄድ ነው ጀግንነት፣ በውሃ መሄድ፣ በደመና መሄድ ነው እንጂ በዚህኛው በሚሄደው ብረትና በታች ዙሮ ዙሮ ያው ብሪያም አራት እግር አለው አውሮፕላንም አለው ያው። እና የሚገርማችሁ ነገር በአውሮፕላን ስትሄዱ የአውሮፕላኑ የርቀት መጠን እየጨመረ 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 ሲሄድ ታች ያለው ሰው ምን እያለ ይመጣል? ከፍ እያለ ነው እያነሰ ነው የሚሄደው? እያነሰ እያነሰ ከዛ መጨረሻ ላይ ዝንብ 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 ሰውየው ወደ ዝንብነት ተቀይሯል አይደለም? ምናችን ስለጨመረ ነው? ከፍታችን ስለጨመረ ነው። ከፍታችን ሲጨምር ሁሉን ነገር ዝቅ ብሎ ይታየናል። በገንዘብ የምንጣላው፣ በመሬት የሚጣላው፣ በቤት የሚጣላው፣ በእንጀራ የሚጣላው፣ በመልክ የሚጣላው፣ በምናምን የሚጣላው ሁሉ ከፍ ብሎ ቢያስብ እናንተ መንግስተ ሰማያትን ያህል ሀገር እኮ አለ፣ ገነትን ያህል ሀገር እኮ አለ፣ እግዚአብሔርን ያህል አባት እኮ አለ ብሎ ቢያስብ አንድ ሰው ሁሉ ነገር አቅልሎ ያየዋል። ነገርን ከበድ አድርገን የምንባላው በላይ ሁነን ስለማናየው ነው። በላይ ሆኖ ሲያዩ ተመልከቱ። ሞተለሚ እንዲያው ምን አለ አቡነ ተክለ ሃይማኖት እንዲህ አላቸው። ሞተለሚ ተክለ ሃይማኖት እንዲያው አንተ ተክለ ሃይማኖት የሚለውን ስም ብትሰጠኝ የመንግስቴን እኩሌታ እሰጥሃለሁ አለ። ምንድን ነው ያሉት እሳቸው? አይ መንግስት ከሰ ይመስለኒ ከመጽንጉነ መርህብ ዘይከይድዋ አክልብት፣ እዲያ የአንተ መንግስት እኔ የአንተ ቤተ መንግስት የሚመስለኝ አሉት ውሾች የሚረግጡትን ትቢያ ነው የሚመስለኝ አሉት። አያችሁ፣ ቤተ መንግስት ለሞተለሚ ሲታይ ሰማይ ነው፣ ለተክለ ሃይማኖት ሲታይ ትቢያ ነው። ሁሉም ነገር ከፍ ብሎ ማየት ነው። ከፍ ብለን ስናየው እንዲህ ይላል እና እግዚአብሔር ከፍ ብሎ ስለሚያየን ልዑል እግዚአብሔር ስለሆነ በእኛ የእኛን ኃጢአት እንደ ጭቃ እንደ ምናምን ቆጥሮ ሰው ሲመጣ ይቅር የሚልበት ምክንያት እሱ ሰማይ ስለሆነ ነው። በእውነቱ ማለት ቸር ስለሆነ ነው። የኛ ተመልከቱ፣ ወደ ሰማይ ሰው ጦርውሮ እንደማይወጋ ሁሉ የኛ ጾረ ኃጢአት በሙሉ እሱን ስለማይወጋው የእሱን የቸርነት ልቡን ስለማያደማው ከዚህ የተነሳ እግዚአብሔር ሰውን ሁሉ ሲምር ይኖራል። እግዚአብሔር ከሰማይ ሆኖ ተመለከተ። ለአዳም ቢሉ ሰዎች ለሰዎች እንደማይቤዡ ቤዛ እንደማይሆኑት የሚያድን እንደሌለ አየ ማለት ነው። አሁን ለነዚያሳ ለማን ለነሰናክሬም ድሩ የእሱን ትዕቢቱን ቆጠረበት፣ የሰናክሬምን ትሕትናውን አየለት ማለት ነው። አየለት። ለኛ ደግሞ እግዚአብሔር ምሕረት ሊሰጥ ፈለገ ነው። አየ። ሁለት ሶስት ሰው ቢያገኝ እግዚአብሔር ይምራል። አሁን አንዳንድ ጊዜ የምንናገረው ነገር ኢትዮጵያ የእግዚአብሔር ሀገር አይደለችም? አዎ ናት። ኢትዮጵያ የተክለ ሃይማኖት ሀገር አይደለችም? ናት። ኢትዮጵያን እግዚአብሔር ለአቡነ ገብረ መንፈስ ቅዱስ ርስት አድርጎ አልሰጥም? አዎ። ኢትዮጵያን እግዚአብሔር ለድንግል ማርያም ቃል አልገባላትም? ናት። እና እንዲሁ ነን ስናልቅ ምን ሆኖ ነው እግዚአብሔር ይውላችሁ አልቦ ዘይገብር አለ ሰናይት እግዚአብሔር ሐወፀ ላዕለ እጓለ እመሕያው። እግዚአብሔር ለኢትዮጵያ ምሕረትን ሊሰጥ ፈለገ። እመቦ ጠቢብ በሕግ በአምልኮ የጸና ሰው ቢያገኝ እግዚአብሔር ኢትዮጵያን ሊምራት ፈለገ። ተመልከቱ አለ ኋላሳ ኩሉ አረየ ወውር አለው።
የሰናክሬም ሰራዊት ከነንጉሱ እንደበደለ እኛም ተካክለን በደል። በቤተ መንግስት ከንጉስ እስከ ኳደሬ፣ ከመጨረሻው ባለስልጣን እስከ መጨረሻው፣ በቤተ ክህነት ከፓትርያርክ እስከ አጻዌ ኆኅት እስከ ዘበኛው ድረስ እስከ ቁልፍ ያዡ ድረስ ሁላችንም ሌቦች፣ ሁላችንም እንዲያ በመሆናችን እግዚአብሔር ማንን አይቶ ሊምረን ትፈልጋላችሁ? ባለመስተካከላችን ነው። እግዚአብሔር ብንስተካከል አንድ ቀን ማይፈጅበት እግዚአብሔር ምን ይቸግረዋል? እግዚአብሔር ምንድን ነው የሚቸግረው? ማስማማት ይቸግረዋል? እሳትና ውሃን አስማምቶ በአንድ ቤት አላኖረም እግዚአብሔር። እኔ ቤት ውስጥ እኮ አሁን እሳትና ውሃ አሉ ማለት ምን ማለት ነው? እኔ ከምን የተፈጠሩ ከእሳትና ከውሃ ነው። እሳትና ውሃ ተስማምቶ ነው የሚኖረው። ትግል ቢገጥሙ እኮ አባ ገርጊዳ አንድ ቀን መፍረሱ ነው። እሳቱ ጠባዬ ከውሃው ጋር ትግል ቢገጥም፣ ውሃው ጠባዬ ከእሳቱ ጋር ትግል ቢገጥም፣ እኔ አፈር ነኝ የቆምኩ አፈር፣ እዚያ ነፋሱ ደግሞ አፈሩን ይዤ እወዳለሁ ቢል፣ እዚህ ውስጥ እኮ ነፋስ አለ። ነፋሱ ደግሞ የለም፣ አፈሩ ደግሞ ነፋሱን አፍናለሁ ቢል ጭጭ ማለት ነው በአንድ ቀን። እግዚአብሔር አስማምቶ እኮ ነው የሚያኖረው። እግዚአብሔር ጠበኛን በአንድ ቤት እያኖረ እኮ ነው በእኔ ስጋ ውስጥ። እግዚአብሔር ሰላም ቸግሮት ነው አይደለም። ሰላም የሚገባው ሰው ጠፋ፣ ለሰላም የሚሆን ሰው ጠፋ። እሱ እኮ ነው እንግዲህ ማለት ነው። እንግዲህ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እስቲ አሁን ተመልከቱ፣ አንድ ነገር ልንገራችሁ። አሁን ይኸውላችሁ እናንተ ዶሮ ወጥ ሰርታችሁ በጾሙ አሳሰብኳችሁ አይደል? ዶሮ ወጥ ሰርታችሁ ወደ ንብ ቀፎ ሄዳችሁ የሚበላልኝ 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 ትበላለች ንብ ዶሮ ትበላለች ወይ? ትበላለች ወይ? ጠፋ ነው የሚበላ ጠፋ ብሎ ወጡን መልሶ ወደ ቤት የሚበላ የለም። ለምን? ለንብ ዶሮ ወጥ አይስማማትም፣ አበባ ነው። ለኛ ምን አለ? ለኛ ሰላም አልስማማን አለ። እግዚአብሔር ሰላም ይዞ መጣ፣ እጁን ዘረጋ፣ የሚቀበል ጠፋ። መልሶ ሰላሙን ይዛል። ምንድን ነው ያላቸው ሐዋርያትን? ከገባችሁ ቤት አደረት ስንቅ አትቋጥሩ፣ የስንቅ አቅማድ አይኖራችሁ፣ ሂዱና ስበኩ። ከምዕመናን ቤት ሂዱና ደህና ዋላችሁ፣ ለዚህ ቤት ሰላም በሉ፣ ሰላም ይሁን በሉ። ከተቀበላችሁ አለ ከተቀበሏችሁ ሰላሜ ያድርባቸዋል አለ። ኋላሳ ካልተቀበላችሁ አልተቀበሏችሁ የእግራችሁን ትቢያ አራግፉትና ሰላማችሁ ወደ ራሳችሁ ይመለሳል አለ። ይኸው እኛም እንዳቅማችን የሐዋርያት ልጆች ስለሆን ለሕዝቡ ሰላም እየተናገርን ነው። አልቀበልም ካላችሁ ምን ይሆናል? እናራግፋለን እግራችን ማለት ነው። እንዳቅማችን እግራችን ማራገፍ ነው። ምን እናረጋለን እንግዲህ ህዝብ ነገር ነው አልሰማ ብሎ እግርን ማራገፍ ነው። አሁን ብላችሁ ብላችሁ ደግሞ ሐዋርያት ጋር እኩል ነን ልትሉ ነው በሉ። እኔ አላልኩ፣ እናንተ ነው ያላችሁ እንደዚህ። እኔ አላልኩ፣ የሐዋርያት ልጅ ነኝ ነው ያልኩኝ። የሐዋርያት ልጅ ነኝ። የሐዋርያት ስልጣነ ክህነት ከፋም በጀም ተሰጥቶኛል አለኝ። ስለዚህ ሰው ተነግሮ ካልሰማ ሰላም ወዴት ይመለሳል? ወደ እኔ። ወደ እኔ ስላችሁ እኔ ጤናዬን አድራለሁ እናንተ እየሞታችሁ ልላችሁ እንዳይመስላችሁ። ሰላም ወዴት ይመለሳል? ወደ ራሳችሁ ይመለሳል። የሐዋርያት ራስ ማን ነው? ክርስቶስ ነው። ወደ ራሱ ሰላሙ በእጁ ይሆናል ማለት ነው። በሱ እጅ ይሆናል። ፍጥረት ሰላም ያጣል። እግዚአብሔር ከሰማይ ሆኖ ተመለከተ፣ ግን ሁሉም ተካክሎ በደለ፣ አንዱም አንዱ መልካምን የሚያደርግ የለም። ከመ መቃብር ክሱት ጎራይቶሙ፣ ጉሮሯቸው እንደተከፈተ መቃብር ነው። አበው በትርጓሜያቸው ምን ብለውታል? ሞት ቢገድል ቢገድል መቃብር ቢቀበል ቢቀበል በቃኝ እንደማይል እንደዚሁም ሁሉ እነሱም ሰውን ቢያሳዝኑ እግዚአብሔርን ቢያስቀይሙ በደል በቃኝ አይሉም። በደል በቃኝ የማይል ሰው ምን ይባላል? መቃብር ይባላል። በደል በቃኝ እስቲ በሉ፣ በደል በቃኝ በሉ። ምን በቃ ያላችሁ? በደል በቃኝ። እንዲሁ አሁን እንዲሁ እንዴት ጥሩ እኮ መሰላችሁ። በደል በቃኝ ዛሬ ማታ ጀምረን እንግዲህ ወዲያ በደል ይበቃኛል ብንል መቃብርነታችን ይቀራል፣ እግዚአብሔርም ሰላም ይሰጣል። በደል በቃኝ በደል በቃኝ አይሉም። እንዲህ ይለዋል አባቶቻችን ማለት ነው። አንድም ይሉና መቃብር በተከፈተ ጊዜ መግነዙ ተልከስክሶ አጥንቱ ተከስክሶ እዝሁ ፈሶ ለአፍንጫ የሚከረፋ ላይን የከፋ ነገር እንደሚያሳይ እነሱም ልቡናቸው የከፋ ነው፣ አስጸያፊዎች ናቸው። ኢሳይያስ እንደተናገረ እናንተ ቤተ እስራኤል ሰቆራረ ኮንክሙኒ፣ እስራኤል አስጸያፊ ሆናችሁብኝ፣ ሰቆራረ ኮንክሙኒ፣ ተጸየፍኳችሁ። እናንተ ብታጥኑ፣ ብትሰዉ፣ ብትጸልዩ፣ ብትጾሙ የሁሉ አስጸያፊ የሆነ በእኔ ዘንድ ብሎ እንደተናገረ በውስጡ አስጸያፊ ነገር የያዘ ሰው ምን ይባላል? መቃብር። መዝሙር 4 ላይ ወደ ተማርነው ትምህርት አሰማርቻችሁ ጠቆም አድርጌ ብቻ ልተው። እንደ ቅዱስ ዮሐንስ አፈወርቅ ትርጓሜ ደግሞ መቃብር የሚባለው ምንድን ነው? የመቃብር ጠባዮች አሉት። አንዱ የመቃብር ጠባይ ምን ይመስላችኋል? መልካም ነገር ተቀብሎ አበላሽቶ መመለስ ነው ይላል ቅዱስ ዮሐንስ አፈወርቅ። መልካም ነገር ተቀብሎ ማበላሸት። ሰውየውን ስንቀብረው ወይም ሴትዮዋን ስንቀብራት ምን አድርገን የምንቀብረው? አጥበን ገንዘን ሽቱ ረፍርፈን ከርቤ ሌላ ብዙ ነገር ጨምረን አሳምረን በሳጥን አድርገን አጎናጽፈን ነው የምንሰጠው። በሶስተኛው ቀን መቃብር ምን አድርጎ ይሰጠናል? ምን አድርጎ ይሰጠናል? አሳምሮ ነው የሚሰጠን? ምን አድርጎ ነው የሚሰጠን? አበላሽቶ። መቃብር አሳምረው የሰጡትን አበላሽቶ ይሰጣል። መቃብር የሚባል ሰው መልካም ነገር ተሰጥቶት አበላሽቶ የሚመልስ ነው ይላል። እንግዲህ እዛ መዝሙር 4 ላይ ብዙ ነግሬያችኋለሁ በዚህ ጉዳይ ላይ። እኛውን ያልተሰጠን ምን መልካም ነገር አለ? በእውነቱ ይኸውላችሁ ታቦተ ጽዮን ያለች ኢትዮጵያ፣ ዘጠኙ ቅዱሳን ተሰደው የመጡ ኢትዮጵያ፣ አቡነ ገብረ መንፈስ ቅዱስ ናፍቀው የመጡ ኢትዮጵያ፣ አቡነ ተክለ ሃይማኖትን ያህል ሐዋርያ የተሰጣት ኢትዮጵያ፣ የማንንም ሐዋርያ ደም ሳታፈስ የተቀበለች ቤተ ክርስቲያን ኢትዮጵያ፣ ሐዋርያት ለስብከት ሳይወጡ በ34 ዓመተ ምህረት በገዛ ልጇ ገና የወንጌልን እሸት የቀመሰች ኢትዮጵያ፣ ብሉይ ኪዳን ከሐዲስ ኪዳን እንደ ሁለት ጡት አስተባብራ የያዘች ኢትዮጵያ፣ የሰማይ ዜማ ከየትኛውም ዓለም በተለየ የወረደላት ኢትዮጵያ፣ ክርስቶስ ከነናቱ መጥቶ ያረፈባት ኢትዮጵያ፣ ፈሪሃ እግዚአብሔር ያላት እግዚአብሔር ድንግል ማርያምን ለዓለም እናት አድርጎ የሰጣት ከመስቀሉ ስር ነው። በ33 ዓመት ከ3 ወሩ እግዚአብሔር ድንግል ማርያምን ለኢትዮጵያ የሰጣት ግን በ2 ዓመቱ ነው። ኢትዮጵያ መጥቶ ነው ቃል ኪዳን የገባላት። ስለዚህ ኢትዮጵያ ለድንግል ማርያም የተሰጠች ገና ሳይሰቀል ነው። ኢትዮጵያ ድርብርብ ጸጋ አላት የሚባለው ስለዚህ ነው። በ2 ዓመቷ ለብቻዋ ተቀበለቻት እመቤታችን በእናትነት። ከመስቀሉ ስር ደግሞ እንደ ዓለም ተቀበለቻት። ከኢትዮጵያውያን ደማቸው ቢገለጥ ማርያም የሚል ጽሑፍ ይገኛል የሚባለው ለዚህ ነው። በተለየ ሁኔታ ጸጋ የተሰጠን እኛ ነን። ያልተደረገልን ነገር ምን አለ? ታቦተ ጽዮን አሁንም ያለች እዚህ ነው፣ መሰደዷ ብቻ ሳይሆን እኛ ያልተደረገልን ፈጽሞ አንዳች የለም በእውነቱ ማለት ነው። የሁሉ ተደርጎልን ግን ተመልከቱ እንግዲህ ብረት ለብሰው የሚመጡትን እናንተ የምታውቁት በአድዋ ጦርነት ጊዜ ነው ቅዱስ ጊዮርጊስ የት እንደተዋጋ የምታውቁት። ግን ከዚያ በፊት ተዋግቷል። በዘርዓ ያዕቆብ ጊዜ ኢትዮጵያ ለወረራ ሲመጡ በነጭ ፈረሰኛ ወታደር አምሳል እየተዋጋ ኢትዮጵያን ሲጠብቅ የነበር ገበዘ ኢትዮጵያ ቅዱስ ጊዮርጊስ ነው። በ16ኛው ክፍለ ዘመን አጼ ግላውዲዮስ ሲዋጉ ያሸነፉ የማንን ታቦት ይዘው ይመስላችኋል? ግራኝን ሲያሸንፉ የሰማይቱ የገላውዲዮስን ታቦት ይዘው ነው ያሸነፉ። የአጼ ፋሲል እናት ንግስት ወልድ ሰዓላ ትባላለች። እሷ ጦር በመጣባት ጊዜ ያሸነፈች የሰማይቱን የቅዱስ ፋሲለደስን ይዛ ነው። ቅድስት አርሴማ ሳትወለድ ገና የቅድስት አርሴማ ታቦት ኢትዮጵያ ውስጥ በትንቢት ተቀርጾ ተገኝቷል። ገና ሳትወለድ። ኢትዮጵያ እኮ እንዲሁ ምን ተብሎ ይነገራል? ሌሎች ሀገሮች ሰማዕታትን ይገላሉ፣ ኢትዮጵያ በክብር ትቀበላቸዋለች። ሌሎች ይገሏቸዋል፣ ኢትዮጵያ ታከብራቸዋለች። ሌሎች ያሰድዷቸዋል፣ ኢትዮጵያ ውስጥ መጥተው ይነግሳሉ። ለኢትዮጵያ በረከት ይሰጣሉ፣ ለኢትዮጵያ ጥበቃ ያደርጋሉ። የሁሉ መልካም ተደርጎን ግን በገዛ እጃችን ስደተኞች፣ በገዛ እጃችን አይምሯችን የሸጥን፣ ሕሊናችን የሸጥን፣ ባህላችን የሸጥን፣ አለባበሳችን የሸጥን፣ ትዳሩ የተሸጠ፣ ሁሉ ነገር የተሸጠ፣ ስጋው ኢትዮጵያዊ አይምሮው አውሮፓዊ የሆነ ትውልድ ነው ያለ ማለት ነው። የተሸጠ ነው። ስለ አቡነ ገብረ መንፈስ ቅዱስ ከምታጠኑ ስለ አውሮፓ ኳስ ተጫዋች ብትሸመድዱ ይሻላችኋል እኮ ይሻላችኋል። ስለ አቡነ አረጋዊ ከምታጠኑ፣ ስለ አቡነ ገብረ መንፈስ ቅዱስ ከምታነቡ፣ የአባ ጊዮርጊስን 40 ድርሰት ከምታነቡ የአንድን ኳስ ተጫዋች የጫማ ቁጥር ብትሸመድዱ ይሻላችኋል እኮ። የተሸጠ ትውልድ አይደለም። ኢትዮጵያን እኮ ዛሬ ኢትዮጵያ እኮ ሀገራችን እንዳትሆን ያደረግናት አይምሯችን ለዝሙት የሸጥን ዕለት ነው። ለኳስ ጨዋታ የሸጥን ዕለት ነው። ሕሊናችን ስለተሸጠ አገር አልሆናችሁም አለችን አገሪቱ። አላሳድራችሁም፣ አላውላችሁም፣ እናንተን መሸከም በቃኝ እስክትለን ድረስ፣ ምድሪቱ እስክትሰለቸን ድረስ እኮ ሰማይን በጡጫ ምድርን በእርግጫ እያልን በድለናል በእውነት ማለት ነው። አሁንም እንዲህን የምነግራችሁ ምንድን ነው ይበቃን እንደሆነ ብዬ ነው። ያላበላሸ ነው አይደለም። ታውቃላችሁ እኛ እኮ የክርስቶስ አርአያዎች ነን። ብዙ ከተሰጠው ብዙ ይጠበቅበታል። እኔ እውነት ልንገራችሁ እግዚአብሔር ለኢትዮጵያ ሊያደርስባት ከሚገባው መከራ የዝናብ ጠብታ ያህል እንኳን አላደረሰባትም ባይነኝ። እኔ አልነካንም ባይነኝ። ለምን ይመስላችኋል? የሚሞቱት ወንድሞቻችን እህቶቻችን አልቆረቁረኝ መስሎ ይመስላችኋል? የሚሰደዱት የማይቆረቁረኝ ይመስላችኋል? አይደለም። ብዙ ለተደረገለት ሰው ብዙ ሲያጠፋ ብዙ መከራ ይገባው ነበረ። እንደው ተጠቅለንም እግዚአብሔር የእሳት ውሃ አውርዶ አጥለቅልቆ ማጥፋት ይገባው ነበረ። ለምን? ብዙ አድርጎልናል። እንደተደረገልን መሆን ሲገባን ከተደረገልን ብሰን ስለተገኘን እና አበላሽተናል። ልጅነታችን አርክሰናል። በዝሙት ረክሰናል። በዘፈን ረክሰናል። አሁን እንግዲህ ሰሞኑን እንደ ጎንደር አድርጎ ያማረበትም አምላክ ዘፈን ቆሞ ጸጥ ገዳም ገዳም ስትመስል አዛኝን። አሁን እንደው መነኮሳት ሁሉ ወደ ጎንደር የሚመጡ ይመስለኛል። ገዳም መስላቸው ማለት ነው። በጸጥታው ዝም ሲል እግዚአብሔር እንደው የት ውሎ ይደር እናንተ። ቀን አባቶቻችን ሲያመሰግኑ ማሕሌቱ ሲቆም፣ አደራረሱ ሲቆም፣ ድጓው ሲወርድ ይውላል። ማታ ደግሞ የሰይጣን ማሕሌት ደግሞ ጭፈራው ይጀመራል። እንዲህ እያለ ሰይጣንና እግዚአብሔርን እየቀላቀልን በየት ነው? እና የሁላችሁ መቃብር መልካም ነገር ተሰጥቶት ያበላሻል። የተሰጠንን መልካም ነገር ከማበላሸት እግዚአብሔር ይሰውረን። አገራችንን እያበላሸን ነው። እንኳን ሌላ እኔ እንደው ልንገራችሁ ከክርስትናው ባለፈ ጎንደርን ያህል መልካም ገነት እንኳን እንዴት እንዳበላሸናት ራሳችሁ ወቁት። እኔ አልናገርም። እያበላሸ ነው እኮ ነው በእውነቱ ማለት ነው። እንዲያው አሁን እንዲያው ጎንደር አሁን እኛ ልትሸከም ይገባል። እነ ዶክተር አየለን በተሸከመችበት፣ እነ አቡነ አብየ እግዚእን በተሸከመችበት፣ እኒያን ከዋክብት በተሸከመችበት፣ እኒያ ቅዱሳን በነበሩበት በእውነቱ እንዲህ አሁን ጎንደር እኛ ልትሸከም ይገባል አይገባም? በእውነት እና አቡነ አምደ ሥላሴ የተመላለሱባት፣ እና አቡነ ሳሙኤል በተመላለሱባት አሁን እንዲያው ጎንደር እኛን ትሸከመን ነበር? አትሸከመንም ነበር። በርኩሰት በእውነት እኔ ምኑን እናገራለሁ? ስለዚህ እውነቴን ነው የምነግራችሁ፣ ሰውነታችሁን አንጹት። እንዲህ አድርገን መቃብረትነታችን እንንተው። ስለዚህ ምንድን ነው ያለ? ከመ መቃብር ክሱት ኮራይቶም ወጸላው በለሳናቸውም፣ አንደበታቸው ሽንገላን የተመላ ነው። ከላይ መልካም ይናገራሉ፣ ውስጣቸው መርገም ነው። ሰናክሬም ቢሉ አይ ሕዝቅያስ አይረባችሁም፣ እኔ ወደ እናንተ ሀገር ለጦርነት የመጣሁት ሰናክሬም ሕዝቅያስ ለእናንተ ስለማይጠቅማችሁ እናንተን ሀገሬ ወስጄ ጥሩ አድርጌ ላኖራችሁ ነው እያለ ይሸነግላል። ህምዛሩ የምርታይ ተከናፍሪሆሙ፣ በልቡ ግን ክፋት አለ። በሰው በሌላው ቢነገር ይናል ከምላሳቸው መርዝ አለ ማለት ከታች ከአንደበታቸው ባለ በልቡናቸው መርዝ እባብ የእባብ መርዝ አለ ማለት ምን ማለት ነው? እባብ የተባለ ዲያብሎስ፣ የዲያብሎስ መርዝ ምንድን ነው? ክደትና ጥርጥር ናቸው። ክደት፣ ጥርጥር ከልቡናቸው ይገኛል። ክደት አንደኛ፣ ጥርጥር፣ ሽንገላ ሶስቱ። በሰው ቂም ይዘን ደህና ናችሁ ደህና ናችሁ ማታ ልንገለው እያሰብን ማለት ሽንገላ፣ ጥርጥር፣ ክደት እነዚህ አሉ። እነዚህ ስላሉ ተመልከቱ። ወያምርዋ ለፍኖተ ሰላም ምንድን ነው? በሊ እገሪሆሙ ለኪ ወደም፣ እግራቸው የሰው ደም ለማፍሰስ ፈጣን ነዋል።
ፈጣን ነው። እግዚአብሔር ምሕረት የማይሰጠው ለዚህ ከላይ እያያችሁልን እግዚአብሔር ከሰማይ ሆኖ ተመለከተ። ምን ሊያደርግ? ሊምር። እና ለምን አይምርም? ሰዎች እንዲህ እንዲህ ሆነው ምን ምን ሆነው የተከፈተ መቃብር ሆነው፣ ቀጥሎሳ ምኑ ነው? መርዝ ያለው እባብ ሆነው፣ ቀጥሎሳ ምኑ ነው? ሸንጋይ ሆነው፣ ቀጥሎሳ ምኑ ነው? ለመግደል ፈጣኖቹ ነው። ቀጥሎሳ ሐሳር ወቅጥቃጤ ውስተ ፍኖቶም። ተመልከቱ፣ ጥፋት ጉስቁልና በፊታቸው አለ ማለት ግንባር መፍሰስ፣ ደም ማፍሰስ፣ አባት ማርከስ፣ ጨርቅ ማልበስ፣ ግንባር መግመስ፣ ሰውን መግደል፣ ደም ማፍሰስ፣ አባት ማርከስ ምን ማለት ነው? የነገሌ ዘር ብሎ የሰውን ዘር ማርከስ። ይሄ አለ ትርጓሜ ዳዊት ላይ ያለውን ነው የምነግራቸው። ይሄ እንግዲህ ይሄ በፊታቸው አለ። ጨርቅ ማልበስ የድሃ ዘር ብሎ ሰውን መስደብ ማለት ነው። የድሃ ዘር ማለት ችጋራም ማለት ሰውን ውዳቂ ማለት ሰውን በዘሩ ማርከስ። ሰው በጠባዩ ሃይማኖቴ ተመልከቱ ጠማማ ነው አባቴ ታናሽ ነው አይልም ይባላል። ሰው በጠባዩ አባቴ ታናሽ ነው ሃይማኖቴ ጠማማ ነው አይልም። ስለዚህ ሰው አባቱን ሲሰድቡበት አይወድም። እግዚአብሔርም የሰውን አባት እንድንሰድብ ሰውን ድሃ እንድንል አልተፈቀደም። በሰው በድህነቱ እንድንሳለቅ አልተፈቀደልንም። እንዲህ ብሎ የሚሳደቡ ናቸው። ከዚያ ምናል ወያምርዋ ለፍኖተ ሰላም። እግዚአብሔር ከሰማይ ሆኖ ሰላም ሊሰጥ ይፈልጋል። ሰዎች እሳ ደግሞ ምን አለ? ነፍሰ ገዳዮች ናቸው። ስለዚህ ሰላም አይሰጥም። ቀጥሎስ ምን አለ? የሰላም ጎዳናን አያውቋትም። የሰላም ጎዳና ሕጉ ናት ይላሉ አባቶቻችን። አንድም ፍቅር ራሷ የሰላም ጎዳና የተባለች ወንጌል ናት። የሰላም ጎዳና የተባለች ራሷ ፍቅር ናት። እግዚአብሔር ወደዚህ ዓለም ሲመጣ በፍቅር መጣ። ቆይ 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 ልንገራችሁ፣ ሰላም ትፈልጋላችሁ አትፈልጉም? ትፈልጋላችሁ? የሰላም ጎዳና ልንገራችሁ። ሰላምን የት ሀገር እንደምታገኙ ልንገራችሁና እንድትሄዱ ነው ወደዚያች ሀገር። ሀገር ጥላችሁ ሂዱ እያልኩ እንዳይመስላችሁ። እግዚአብሔር ተመልከቱ፣ እግዚአብሔር የመጣበት አንዲት መንገድ ልነግራችሁ ነው። ምን ትባላለች ይመስላችኋል? እግዚአብሔር ወደኛ ሲመጣ ፍቅር ነው የሚባለው። ፍቅር ሰሐቦ ለወልድ ኃያል መንበሩ። እግዚአብሔር የመጣባት ጎዳና ምን ትባላለች? ፍቅር ናት። ከዛ ሰው ሰላምን የሚያገኛት ምን ሲያደርግ ነው? እሱ ለሰዎች መልካም የሚያስብ ባልንጀሮቹ ላይ ቂም የማይዝ ሰው የማይበቀል ሲሆን እግዚአብሔር ሰላምን ይሰጠዋል። አገር እንኳን ቢጠፋ እግዚአብሔር ሰውን ሰላማዊ ሰውን ብቻውን ያተርፈዋል። ባልንጀራውን ለማይጠላ፣ ነፍስ ለማይገድል፣ ለማይሰርቅ፣ ለማይቀጥል፣ ለማይዘርፍ፣ ሰውን ከዋለበት አላውል ካዳረበት አላሳድር ለሚል ሰው እግዚአብሔር ሰላምን ይሰጣል። ይህንን ነው ወያምርዋ ለፍኖተ ሰላም የፍቅር የአንድነት ጎዳናን አያውቋትም ብሎ የተናገረ። እግዚአብሔር ከሰማይ ሆኖ ተመለከተ። አይ አንድም ይሉና አባቶቻችን አላችሁ ከቃሉ ጋር ናችሁ። በሰራዊት የሚመኩትን ትዕቢታቸውን አየ፣ በእግዚአብሔር የሚመኩትንም ትሕትናቸውን አየና ፈረደ፣ የተመኩትን አጠፋቸው ብለው አባቶቻችን ተረጉሙታል። ስለዚህ እግዚአብሔር ትሑታንን እንዲመለከት፣ ትሑታንን እንዲያይላቸው፣ ትዕቢተኞችን እንዲያይባቸው ቅዱስ ፈቃድ ይሁንልን። እግዚአብሔር ከሰማይ ሆኖ በምሕረት ዓይኑ ይመልከተን። ቀጣዩን በቀጣይ ጊዜ እንቀጥላለን። በሰዓት እንድትገቡ ከተቀመጠልን ሕግ አንጻርም ለዛሬው እዚህ ላይ ይበቃናል። ይቆየን። እግዚአብሔር ከሰማይ ሆኖ ተመለከተ። ወስብሐት ለእግዚአብሔር። ይቆየን።